አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። እንዴት ናችሁ ውድ ቤተሰቦቼ? ጠፍቻለሁ። እንደተለመደው አስተያየታችሁን እየሰጣችሁ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። መቼም ከነገር አትወጡ ብሎናል ማለት ነው። ስለ ሙቤ ስለ አሲያ ምናምን እንደዚህ ሲባሉ በነበሩት ይዤ መጥቻለሁ እና ደግሞ ማለት ነው ግን እኛ ሰዎች ስንባል ገራሚ ፍጡር ነን። ይምር ግን ከኔው ጀምሮ ማለት ነው ገራሚ ፍጡር ነን። እና እነ አሲያና ሙቤ ማለት ነው እንደዚህ ምናምን አጥፍታለች ልጅቷ ምናምን ሲሉ አዎ ትክክል፣ ምን አባቷንስ ትገደል፣ ትፈለጥ፣ ትቆረጥ። እሺ እንደገና ደግሞ ዮኒ ማኛ መጥቶ ሲመጣ ደግሞ እንደዚህ አረጉ አሲያና ሙቤ ምን አባታቸውንስ ካናዳ ያለ ሰው አይናገሩም፣ አረብ ሀገር ያለ ሰው ምናምን አረብ አራጅ ነው። አረብ አራጅ አይደለም። በነገራችን ላይ እዚህ ጋር ማስተካከል የምፈልገው ማንም አራጅ አይደለም። እስልምና አራጅ አይደለም። ጥፋት ያጠፋ ሰው፣ ሰው የገደለ ሰው በሸሪያ ሕጋቸው መሰረት አዎ ይሰየፋል። በቃ ይህ አንድና አንድ ነው። ለምን እዚህም አገራቸው በጸጥታ ሰውና ሰው እንደኛ ሀገር የማይገዳደለው ምንድን ነው? ሸሪአዊ ፍርድ አለ አለ። በቃ ይሄ ነው። እና እስላም አራጅ ነው እንደዚህ አድርጋችሁ ምናምን እያለና አሲያን ሲሳደብ እዛ ሂዳችሁ እዛ አዎ የእኛ ማኛ ትክክል ምናምን ምናምን። እሺ ከራሴ የታዘብኩትን ነው ማለት ነው። ማንኛው ትክክል እንደሆነ አላቅም። ሁሉም የመሰለው ነው የሚከተለው። ራሳችሁ ፍረዱ። አላህ ይወቅ ማንኛው ትክክል እንደሆነ። እንደገና ደግሞ ያ ማሚቲው መቶ ደግሞ የሱን እንኳን እንትን አላረኩም። አሲያና ሙቤ ምን አገባችሁ እናንተ ምናምን ባላህ ስራ ገብታችሁ ምናምን። እሺ እዛም ሄድን ደግሞ አዎ ትክክል ወንድማችን፣ እነዚህ አሽቃባጮች ምናምን ምናምን እንደዚህ እንደዚህ ብሎ ምን አባቱ አሲያ ይቺ ምናምን ምናምን። እሺ ብዙ ያኔ ከብዙ ቀንጨብ አድርጌ ነው እንትን የምላቸው። አቡ አሚራ መጣ ደግሞ። አቡ አሚራ ሲመጣ ደግሞ እናንተ ግን እኛ የሱን ስድብ ግን በጣም ወድጄዋለሁ። ለምን አሽቃባጮች እውነቱን ነው፣ ግርድና ይገባችኋል። ለምን አሽቃባጭ ነን? ደደብ ነን። በቃ የተማርነውም ያልተማርነውም የመጣንም እዚህ መተን ደደብ ነው። እውነቱን ነው። እንኳን ሳህን አጣቢ ያደረገን ቢያልፍልን ራሱ ኩኩ ብለን አንቻልም። ለምን እንደዚህ ነገር ምንድን ነው እንደዚህ ነገር ማዋሰድ እንደዚህ ጥቅም አለው እንዴ? እስኪ ምን አለ በራሳችን የሆነ ነገር እየፈጠርን የሆነ ነገር ብንዝናና። የተንቢን ተመልከቷት እንግዲህ ከዚህ ከሸቃላ ወጣ ነው ሄዳ ድርጅት ከፈተች። ምን አለች አላህ ይጨምርላት። እኛ ግን ገና እዚሁ ሀሜት ላይ ነው ያለ ነው። እንደውም ቆጭቶን እዚህ ሀሜት እዛም ትክክል እና አሲያ ጋር ገብቶም ትክክል፣ እዛም ገብቶ ማኛው ትክክል፣ እዛም ገብቶ ማሚ ትክክል ከምንል ሰው የሰራውን ጥሩ ስራ ርቅስ ቆጭቶን ወደዛ ለመቀየር አናስብም እንዴ? አሁን አቡ አሚራ እዚህ ልብስ ሲሸጥ ነበር። አንተ ሌባ፣ አንተ ሌባ። አልሰረቀም። እንግዲህ የሰረቀ በማስረጃ አምጡ ብሎ በላይ ገብቶላችኋል አይደለም? የሰረቃችሁ ብር ያጭበረበራችሁ መክሰስ እንትን ማስረጃ ካላችሁ መክሰስ ትችላለች። ሰርቶ ገንዘብ አጠቃቀምን ተጠቅሞበት ዩቱብንም ሰርቶ ሁሉንም ሰርቶ ተጠቅሞበት አለፈለት። የሰው ልጅ ደግሞ የሚሰደደው ሊያልፍለት ነው እንጂ እንደዚህ ባለንበት ልንጨቀይ አይደለም። ከቤተሰብ ከምን ስንት ሀገርና ሀገር አቋርጠን የመጣ ነው። እዚሁ ሰራተኛ ብንሆንም ገንዘባችን በአግባቡ እሱ ገንዘቡን በአግባቡ ተጠቅሞ አላህ ሱብሃነሁ ወተዓላ ቀየረው። ከዛ አንተ ልብስ ሻጭ፣ አንቺ ልብስ ቸርቻሪ እና ሰው ልብስ እንደ ቸረቸረ ይኑር። እኛም እኮ እዚህ ሰራተኛ እንደሆነን የመኖር የራሳችን ድድብና ነው። ሰርተን የሆነ ነገር የሰው ልጅ የሚሰደደው አንድና አንድ ደሃ ነው፣ ሰርቶን ለመቀየር ነው አይደለም እንጂ ሁሌ ሰራተኛ ሆነን ለመቅረት አይደለም። ስለዚህ ይህን አስተሳሰብ እልቅስ ማን ሰራ ወደ ከፍተኛ ነገር እንዴት ሄደ እንደማድረግ እዚህ እንትን ስርስር እየተከተልን እንደ እንትን ጅራት፣ አዎ እንትና ትክክል፣ እንትናን ጃባሽ፣ እንትናን ግደለው፣ እንትናን ፍለጠው። ኡስታዝ ደግሞ መጣ። ኡስታዝ ደግሞ መጡ። አሲያና እንትና ለምኛለሁ፣ ሁሉንም በየቤቱ ገብቼ ተናግሬ ያለሁ እንዲህ አትበሉ እናንተ ባላህ ስራ ገባችሁ፣ እናንተ አይደላችሁም ፍርድ የምትሰጡት፣ እናንተ አይደላችሁም ይቅርታ የምታደርጉት፣ እናንተ አይደላችሁም። ደግሞ ገባችሁና ኡስታዝ ጋር ደግሞ አንተም ትክክል፣ አንተም ትክክል፣ አንተም ትክክል፣ አንተም ትክክል። ትክክለኛውን እንግዲህ እሱ አላህ ይወቅ። ቀጣ ደግሞ መቼም ዘርዝሬ አልጨርሳችሁም፣ እንደው እየታዘብኩት ነው። የአብርሽ የቄራው መጣ ደግሞ የኡስታዝ ንግግር፣ ቅን አሳቢ ወንድማችን፣ ቅን አሳቢ ወንድማችን እኝኝኝኝኝ ብሎ እኝኝኝ ብሎ ይህ ሁላ ምንድን ነው? በቃ ብዙ ተመልካች ለማግኘት ብዙ ተመልካች በማግኘት ተናግሯል። ኡስታዝ ጀነት አይገባም፣ ይሄንን ይዤለታለሁ። እላ በመልካም ስራችሁ ሲቀር ማለት ነው። ሁላችንም ግን ቆይ ይሄ እዛም ትክክል እዚህም ትክክል እዛም የትኛውን ይዘን እሺ እንደው አንድ አቋም እንኳን ይኖረን እዚህ በዘር በሃይማኖት የምናባላው ራሱ እዛም ሄደን እንትና ትክክል እዚህም እንትና አንጃባሽ እዛም ሄዶ እንትና አንጃባክ እሺ እሱ መጣ አብርሽ የቄራው መጣ እነ እንትና እና እንትና በዛችሁት አረብ ሀገር ሲጀምር ጥሩ ነው ሲጀመር አረብ ሀገር ማለት ነው ማንኛውም የሆነ ማንኛውም ደደብ ቢልም አረብ ሀገር ማንም የሚረዘቅበት ነው። የተማረ ያልተማረ ብቸኛ ስነ ስርዓት ስለሌለ ነው እንዲህ አይነት እንትን የሚደርስብን ማለት ነው።
It's
እና ለማንኛውም ማለት ነው እዛም ትክክል፣ አረብ ሀገር ማንም የተማረ ያልተማረ ምን ያለ በማንኛውም በእንትን እንደ አረብ ሀገር የለም። ሀቅ ከሆነ ማለት ነው። እንደ አረብ ሀገር ሁሉን እኛ የማንከበረው በገዛ ስራችን ነው። እዚህ ሰው ሀገር እስካለን ድረስ የሀገራቸውን ሕግና ሕግ ማክበር አለብን። በቃ እዚህ ክርስቲያን የለ ሙስሊም የለ፣ ሁሉም መጥቶ የሚረዘቀው እዚህ ነው። ከዛ እስላም አራጅ ነው፣ ምንትስ አራጅ ነው። ማን ነው ሙስሊም አራጅ ያደረገው? ማን ሲታረዳ? ሁሉም በጥፋቱ የጥፋቱን ቅጣት ያገኛል። ለምንድን ነው እኛ ይሄ ሁላ የሚደርስብን? አትስሩ የተባልነውን ነገር አለመስራት። እዚህ ደግሞ ህጋቸው ጠንካራ ነው። እንደኛ ሀገር በጉቦ በሙስና መውጣት የለም። ፍርድ ፍርድ ነው። የፖሊስ እንትናቸው ደግሞ ኃይለኛ ነው። በቃ እኛ የመጣነው ለስራና ለስራ እስከሆነ ድረስ ስራችንን ብቻ መስራት። ስለዚህ ህግ ከተጣጣስን ደግሞ በየትኛው በቃ መቀጣት አለብን። በየወንጀላችን የህጉን እንትን መቀበል አለብን። ከዛ ተነስታችሁ ሙስሊም አራጅ ነው፣ ሙስሊም እንትሳ ነው፣ አረብ ሀገር እንትሳ ነው፣ ምንድን ነው አረብ ሀገር እየኖርን አረብ ሀገር መሳደብ በዚህ አይደል እንዴ? አነሰም አደገም በቤት ሰራተኛ መሆንም በምንም የምንረዘቀው በዚህ ነው አይደለ? አረብ ሀገር ለሰራበት ብዙ የተለወጣለ፣ ብዙም ያልተለወጣለ። ይሄ የራሳችን የአጠቃቀማችን system ኣችን ነው ማለት ነው። ለምሳሌ እንደነ የተንቢ እዚህ እያየናት መታ ሄዳ YouTube ከፍታ በአረብ ሀገርም ሆነ በምንም ሄዳ ይሄው የራሷን ኑሮ እየኖረች ነው። በቃ ሌሎቹን ተውት፣ አቡ አሚራ ምንም እሺ በቃ ይሁን። ስለዚህ እዛም ትክክል፣ እዚህም ትክክል፣ እዛም ኡስታዝ ትክክል፣ እዛም አሲያ ትክክል፣ እዛም እንጃባሽ። ቆይ እስከ መቼ ነው እንጃባክ እንጃባሽ ስንል የምንኖረው? ምን አይነት ፍጥረቶች ነን ግን? የራሳችን ሀሳብ መፍጠር ከዚህ ከእንትን የምንወጣበት ነገር መንገድ የለንም። በቃ ክፋት ብቻ። እዛም ስንሄድ ዮኒ ማኛው አሁን እንደ ዮኒ ማኛው ለእስላም ጥሩ ነገር ላይ እስላም አስቦ ያውቃል? ትክክል ወንድማችን አሲያ ናት ያስደፈረችው አሲያ። እስኪ እድብ ዝም ዝም አይነቅ ዝም አሉ። በቃ ለምን ነገሩ እየተጋጋለ የሚሄደው እኛ እዛም እዛም እየሄድን በምናበረታተው ነገር ነው። ስለዚህ እስኪ ዝም ካልናቸው እኮ እንትን ከሌለ ዝም ነገሩ ይበርዳል ማለት ነው። እንደዚህ ወደ ተጋለ እንትን አይሄድም። ሰው ሀገርም ላይ ሆነን ደግሞ ሰላም እንፍጠር እስኪ ቢያንስ በሰላም ሰርተን በሰላም ወደ ሀገራችን ለቤተሰቦቻችን እንመለስ። አስተያየታችሁን ደግሞ comment ላይ ጻፉልኝ። ደግሞ እኔንም አሽቃባጭ በሉ አሉ። እኔ አሽቃባጭ አይደለሁም። እንደው ከትዝብቱ እንትን ዝም ብዬ ከርሜ ነበረ። ነገር እኮ ከርም አይደለ ግን አላስቻለኝም። ገና አላበረዱትም። በውስጥ በውስጥ እንደዚህ ኝኝኝኝኝ ምናምን ስለሆነ ያንን ትዝብት በመመልከት ማለት ነው የመጣሁትና አስተያየት ካላችሁ እንግዲህ ለእኔም ተራይ ደግሞ አሽቃባጭ ስሉኝ እንደሆነ በሉ። ግን እኔ ሁሉም ሰው እየመሰለው ነው። ስህተት ይኖራል ከሰው ልጅ። ስለዚህ ማስተካከል ያለበትን በስነ ስርዓት መናገር እንጂ መሳደብ እንጃባክ ምን ታመጫለሽ ምን ታመጫለሽ፣ ማንም ምንም አያመጣም። ፍርዳችን ከላይ እንቀበላለን ሁላችንም ማለት ነው ጥፋታችን። ስለዚህ የሰው ልጅ ያጠፋልና ከጥፋቱ እንደዚህ አጥፍተሃል በጸባይ ሲባል ያ ሰውዬም ወደ እልህ ወደ ምናምን አይሄድም ማለት ነው። ስለዚህ ኸላስ ጻፉልኝ አስተያየታችሁን። አመሰግናለሁ ማለት ነው።